እሺ ተመልካቾች፣ እንዴት ናችሁ? የ2018 የኢትዮጵያ በጀት ስለጸደቀ የተወሰኑ ንጽጽሮችን ለማየት ያህል እንሞክራለን። ባለፉት 7 ዓመታቶች 2018ን ጨምሮ የኢትዮጵያ በጀት፣ ዓመታዊ በጀት በ400% ጨምሯል። ጠቅላላ ሀገራዊ ምርት ደግሞ ወይም ደግሞ GDP ባለፉት 7 ዓመታቶች የጨመረው በ23% ብቻ ነው። ምን ማለት ነው የሚለውን የተወሰነ ሀሳብ ልሰጣችሁ ፈልጌያለሁ። ምንድን ነው ምክንያቶቹ የሚለውን እንዲሁ ከ2010ም ጀምሮ ብንመለከት ለምሳሌ በ2012 የኢትዮጵያ ጠቅላላ በጀት 386.95 ቢሊዮን ብር ነበር። ከግምት መክተት ያለባችሁ በጀት የመጀመሪያዎቹን በጀቶች ነው። የበጀት ጭማሪ የሚደረግባቸው ምክንያቶች አሉ። ግን በመጀመሪያ ላይ በምክር ቤት እየቀረቡ የሚጸድቁትን፣ አንዳንዴ በምክር ቤት ከጸደቀ በኋላ የበጀት ጭማሪ፣ የበጀት የሚሸጋሸጉ ነገሮች ይኖራሉ። ጭማሪ ይደረጋል። አሁን በባለፈው ዓመት እንደተከናወነው ግን በምክር ቤት የጸደቀውን ብቻ ነው ማቀርብላችሁ መረጃ የተገኘበትን። ስለዚህ በ2012 386.95 ቢሊዮን ብር ነበር። በ2013 476 ቢሊዮን ደረሰ። በ23% ጨመረ ማለት ነው። 2014 ላይ 561.67 ቢሊዮን ብር ደረሰ። በ18% ጨመረ ማለት ነው። 2015 ላይ 786.6 ቢሊዮን ብር ደረሰ። ራሱን በ40% አሳደገ ማለት ነው። 2016 ላይ 801.65 ቢሊዮን ዶላር ደረሰ። ራሱን በ1.9% አሳደገ። 2017 ላይ የመጀመሪያው ለምክር ቤት የቀረበው 971 ቢሊዮን ብር ነበር። ከዛ በኋላ ግን ወደ 1.4 ትሪሊየን ማደጉ ይታወሳል። Almost በጣም በከፍተኛ ሁኔታ ነው የጨመረው። የዛን ጊዜ ከ21% በላይ ጭማሪ አድርጓል። 2018 ላይ አሁን 1.93 ትሪሊየን ብር ነው የደረሰው። አምና በምክር ቤት የጸደቀውን የበጀት ጭማሪ ከመደረጉ በፊት ከነበረው ከ971 ቢሊዮን ብናነጻጽረው የከፍተኛ ጭማሪ ነው። ነገር ግን ከ1.4 ትሪሊየን በኋላ ላይ ታሽጎ ተሸጋሽጎ የበጀት ሪፎርም ስላደረገ ተለውጦ ነበር። ወደ 1.4 ትሪሊየን ደርሶ ነበር። እሱን የምንመለከት ወደ 28% እድገት አለው። ስለዚህ ከፍተኛ 40%፣ ዝቅተኛ 1.9% እያደገ በ2012 386.95 ቢሊዮን ብር የነበረው በጀት 2018 ለሚቀጥለው ዓመት የታቀደው ምንድነው? 1.93 ትሪሊየን ደርሷል። በስንት ጨምሯል ማለት ነው? በ400% ጨምሯል በ7 ዓመት ውስጥ። ጠቅላላ ሀገራዊ ምርቱ የተለያዩ projection ኖች አሉበት፣ የተለያዩ ሪፖርቶች አሉ። የ World Bank ም አሉ፣ trading ኦች፣ አንዳንድ ተቋማቶችም ያወጣሉ። እና የ World Bank ና IMF ያስቀመጡትን እንኳን ብንመለከት 2019፣ ያው እንግዲህ በእኛ ወደ 2012 አካባቢ ላይ የነበረው 95 ቢሊዮን ዶላር ነው። 2020 ላይ 107 ቢሊዮን ዶላር ደረሰ። በ12.6% አድጓል። ጠቅላላ ሀገራዊ ምርት GDP ማለት ነው። 2021 ላይ 111 ቢሊዮን ዶላር ነው የደረሰው። ከ2020 አንጻር በ3.7% ነው ያደገው። 2022 ላይ 126 ቢሊዮን ዶላር ደረሰ። በ13.5% ጨምሯል። 2023 ላይ 163 ቢሊዮን ዶላር ነው የደረሰው፣ በ29% ጨምሯል። 2024 ድረስ በነበረው 169 ቢሊዮን ዶላር ነው የደረሰው፣ በ3.6% ጨምሯል ከ2023 አንጻር። 2025 አጋማሽ ድረስ፣ አሁን የ2025 መጨረሻ projection ኑንም የሚያጠቃልል ነው። እዛ ድረስ 117 ቢሊዮን ዶላር ነው የሆነው። በተለይ ኢኮኖሚ 2024 ላይ ሪፎርም ካደረገ በኋላ ከ169 ቢሊዮን ወደ 117 ቢሊዮን ነው የወረደው፣ ኤክስቼንጁ ስለተለወጠ ማለት ነው። ስለዚህ በ negative 30% ቀነሰ ማለት ነው። Negative 30% ወይ ደግሞ በ30% ቀነሰ።
ስለዚህ 2019 ላይ 95 ቢሊዮን ዶላር የነበረው 2025 projection ኑን ጨምሮ 117 ቢሊዮን ከደረሰ 23% ማለት ነው። ይሄ 23% ነው። እንደ የ2024 እንኳን ብንመለከት ከፍተኛ የነበረበት 169 ቢሊዮን ነው። በዛ እንኳን ብናሰላው ወደ 77% ሊሆን ይችል ነበር። ነገር ግን ከገንዘብ ለውጥ በኋላ ወደ 117 ቢሊዮን ዝቅ ስላለ በ23% ብቻ ነው ያደገው። ማሰብ ያለባችሁ ጠቅላላ ሀገራዊ ምርት ውስጥ በጀት የሚይዘው ድርሻ አንዱ ነው። ምክንያቱም ጠቅላላ ሀገራዊ ምርት የኢንቨስትመንት ሁኔታ ነው፣ የመንግስት ወጪ ነው፣ የማህበረሰብ ሸመታ ነው፣ በ import ና በ export መካከል ያለ ልዩነት ነው። ስለዚህ በጀት የሚይዘው G የሚለውን ደግሞ ወይም የመንግስት ወጪን ነው የሚይዘው እና exact የሆነ ቁጥር የለም። ጠቅላላ ሀገራዊ ምርት እንዲህ ሲያድግ በጀት እንዲህ ማደግ አለበት የሚል እንደዚህ ትክክለኛ ቀመር የለም። አንዳንድ ሀገራቶች ላይ አንዳንድ ratio ይጠቀማሉ። ጠቅላላ ሀገራዊ ምርት በ3% ቢያድግ በጀት ደግሞ በ5% ቢያድግ የሚል አለ። ግን የዚህን ያህል ቁጥር የሚባል የለም። ምክንያቱም መሰላት ያለበት በጀት ሲጨመር አንደኛ ገቢ የመሰብሰብ አቅሙ ምንድን ነው፣ የዛ ኢኮኖሚ ገቢ የመሰብሰብ አቅሙ ምን ይመስላል የሚለው ከግምት ይከተታል። ምክንያቱም ገቢ ለጠቅላላ ሀገራዊ ምርት ሲካፈል ያለው ድርሻ እንዲያድግ ስለሚመከር ማለት ነው። ሁለተኛ ደግሞ የመልማት ፍላጎት፣ በጀት ማለት የመንግስት ወጪ ማለት ነው። የመንግስት ወጪ በአብዛኛው ለመሰረተ ልማት የሚወጣ ስለሚሆን የመልማት ፍላጎት ምን ይመስላል፣ እሱን እየተከተለ ነው የሚወጣው። ሶስተኛው የዋጋ ንረት ጉዳይ፣ የዋጋ ንረት ከፍተኛ ከሆነ በጀት የዋጋ ንረትን የማባባስ ምክንያት ሊኖር ስለሚችል ከበጀት ጋር የሚታረቅ ነው ወይ የሚለው ትኩረት የሚሰጠው ነው። አራተኛው የበጀት ጉድለቱ ምን ይመስላል፣ ኢኮኖሚው ያወጣውና የሰበሰበው መካከል ያለው ልዩነት ጤነኛ መሆን አለበት። ምን ይባላል? ከ3% በታች መሆን አለበት ከጠቅላላ ሀገራዊ ምርት እድገቱ አንጻር ይባላል። ለምሳሌ ጠቅላላ ሀገራዊ ምርቱ 100 ቢሊዮን ዶላር ቢሆን እና በአንድ ዓመት ውስጥ በ10% አድጓል ከተባለ ምን ማለት ነው? 10 ቢሊዮን ዶላር ጨምሯል ማለት ነው። 100 ቢሊዮን ነበረ፣ በ10% አደገ ማለት 10 ቢሊዮን ዶላር ጨምሯል ማለት ነው። አሁን የጨመረው የዚችን 10 ቢሊዮን ዶላር 3% ቢያድግ መጥፎ አይደለም እንደማለት ነው። ድርሻ ቢኖረው መጥፎ አይደለም እንደማለት ነው። ነገር ግን ኢትዮጵያ ውስጥ የበጀት ጉድለት በቁጥር ደረጃ እኔ ከባድ መስሎ አይታየኝም። የበጀት ጉድለቱ የሚሞላበት መንገድ የተወሰነ መታየት ያለበት ነገር ነው እንጂ ከ2012 ላይ 2.8 ነበር፣ 2.8% ነበረ የበጀት ጉድለቱ ለጠቅላላ ሀገራዊ ምርቱ ሲካፈል ያለው ድርሻ። 2013 ላይ 3.4% ነው፣ ትንሽ ከፍ ያለ ይመስላል። 2014 ላይ 2.5% ነው። 2015 ላይ 3.3% ነው። 2016 2 ነው። 2017 2 ነው። አሁንም ከሁለት የዘለለ አይደለም። ስለዚህ 2013 እና 2015 ነው የበጀት ጉድለቱ ለጠቅላላ ሀገራዊ ምርት ሲካፈል ከ3% በላይ የሆነው። እሱ ከግምት እየተከተተ ነው የሚኬደው። ስለዚህ ይሄንን መረጃ እንድትመለከቱት ነው። በጀቱ በትልቅ በትልቅ መጠን ነው እያደገ የመጣው ኢትዮጵያ ኢኮኖሚ ላይ። ስለዚህ በጀቱ ለማደግ ሲወስድ የነበረው እርምጃዎች ምንድን ናቸው የሚለው በጣም መሰረታዊ ጥያቄ ነው። አገር ውስጥ ገቢ የመሰብሰብ አቅሙን እያሳደገ ነው ወይስ የበጀት ጉድለቶቹን ለመሙላት ከብሔራዊ ባንክ እየወሰደ የነበረ ኢኮኖሚ ነው? እንግዲህ 2017 ብቻ ነው ከብሔራዊ ባንክ ያልወሰደው። ከብሔራዊ ባንክ እየወሰደ ነው። ከፍተኛ የብሔራዊ ባንክ ዕዳ የነበረበት እንደሆነ ይታወቃል። ደግሞ የብር ህትመትም ኢኮኖሚ እንደዚህ አይነት እንቅስቃሴዎች እንዳሉበትም የሚያሳዩ ነበሩ። የበጀት ጉድለቱን ለመሙላት የሚሄደው እንቅስቃሴ ነው እንጂ በጀት በሚያድገው ልክ ጠቅላላ ሀገራዊ ምርት ማደግ አለበት፣ ጠቅላላ ሀገራዊ ምርት በሚያድግበት ልክ በጀት ማደግ አለበት የሚባል ነገር የለም። ነገር ግን ጠቅላላ ሀገራዊ ምርት እየሰፋ ከመጣ እሱን የሚሸከም ደግሞ የመንግስት በጀት ያስፈልጋል። ምክንያቱም ጠቅላላ ሀገራዊ ምርት አደገ ማለት የመሰረተ ልማት ፍላጎት አደገ፣ የአገልግሎት ሁኔታ አደገ ማለት ነው። ስለዚህ ከመንግስት የሚጠበቁ ወጪዎች አሉ። እነሱን manage የማድረግ ጉዳይ ነው ከግምት መከተት ያለበት። ይህንን መረጃ ለእናንተ ለማቅረብ ነው። ጠቅላላ ሀገራዊ ምርት ላይ ብዙ projection ኖች አሉ። እንግዲህ ለመማር የሚሆነውን የ World Bank ን አይነት projection ነው ይዤላችሁ የመጣሁት። ማንኛውም ሀሳብ አስተያየት ካላችሁ The Ethiopian Economist ላይ ልትልኩልኝ ትችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።